ቅጣት እንድትቀጣኝ ነው። የጥቁር ልጅ የባሪያ ልጅ ብዬ ስለሰደብኩህ በጣም ትልቅ ጥፋት ነው ያጠፋሁት እና እባክህን አለና ሄድና መሬት ላይ ወደቀ። ከቢላል እግር ስር ወደቀና እርገጠኝ አንተ እኔ ዝቅ አድርጌሃለሁ እሺ ይሰማል። እና ነቢያችን ሰለላሁ ዐለይሂ ወሰለም ምን አለ? إنك امرؤ فيك جاهلية። ያንን ከዚያ በኋላ ወደቀና ይቅርት እንድትለኝ አይደለም የምፈልገው እንድትቀጣኝ ነው። እግሬን ማነው እግርህን አምጣና በጭንቅላቴ ላይ እርገጠኝ አለው። ቢላል ብን ረባህ አለቀሰ። ከዚያም በኋላ ራሱን የአቡዘር አልጊፋሪን ጭንቅላት ከመሬት ያነሳና የሚገርም ንግግር ተናገረው። በቀን ለአላህ አምስት ጊዜ ስጁድ የሚያደርግን ግንባር በፍጹም እኔ ልረግጥ አልችልም ወንድም ያለው። ተመልከቱ፣ ወላሂ የቢላል ልጆች መሆናችን ኢትዮጵያውያኖች ትልቅ ኩራት ነው። የጀማዓ በጣም አኽላቅ ያለው ሰው ነበር። الجبهة التي تصلي خمس مرات باليوم لن أدوسها بأقدامي ብሎ ተናገረ። ለአላህ በቀን አምስት ጊዜ የምትሰግድን ግንባር በፍጹም እኔ በእግሬ ልረግጣት አልችልም። ተነስ ወንድሜ ይቅር ብያለሁኝ አለው። ይህን ቃል የተናገረው ቢላል ነው። ተቃቀፉ፣ ሁለታቸውም ይቅር ተባባሉ፣ ሄዱ። አሁን ዋናው ቁም ነገር በዲኑ ላይ እውቀት ያላቸው ሰዎች በሚያጠፉ ጊዜ የሚያሳዩት ሁኔታና ድን የሌላቸው ሰዎች ያለምንም እውቀት የሚያጠፉ ሰዎች የሚያደርጉትን ድርጊት በአንድ አያዩም ነበር። ነቢ ሰለላሁ ዐለይሂ ወሰለም በድን ውስጥ ያሉትን ጠንከር ያለ ቃል ይናገሯቸው ነበር። ከዲን ውጭ የሆኑ ደግሞ ምንም ስለ ኢስላም የማያውቁ ሰዎች መጥቶ ሰውየው ሽንቱን እንደሸና መስጅድ ውስጥ ያ ሰው ሙስሊም ሆኖ ቢሸና ኑሮ ይቆጡት ነበር ነቢ ሰለላሁ ዐለይሂ ወሰለም። አያውቅም ግን ሰውየው ሙስሊም አይደለም። መስጂድ መሆኑን አላወቅም። ሸና ሽንቱን። ከዚያ ነቢ ሰለላሁ ዐለይሂ ወሰለም ተውት ይጨርስና አምጥቶ ወደ እኔ ያሉ ጠሩት። ይሄ የመስጂድ ይባላል፣ የአላህ ቤት ነው፣ ለሶላት የተዘጋጀ ነው፣ በፍጹም ለሽንትና ለመጸዳጃ አይሆንም ማለት። ሁለተኛ እንዲህ አታድርግ ሲሉት ጊዜ በጣም ደነገጠ ሰውየው። በቃ ይቀጡኛል፣ ይገርፉኛል፣ የሆነ ነገር ያደርጉኛል ብሎ ነበር የጠበቀው። ነቢ ሰለላሁ ዐለይሂ ወሰለም አስተምረው ሲሸኙት እኔንና ሙሐመድን ማረን ከሙሐመድ ውጭ ሌላን እንዳትምር ማንንም ብሎ ሰውየው እስኪናገር ድረስ ደረሰ። እና ባለማወቅ የተደረገ ነገር ከሆነ ሰዎች እንዲገሰጹና እንዲመከሩ የማድረጉ ስራ ቢሰራ ጥሩ ነው። ይህን ይመስላል እንግዲህ።
ይሄ መዝሀቡን ግን መሸጥ ወይም ደግሞ እንትን ማለት አይቻልም። አሁን እዚህ መርካቶ አካባቢ በጣም ኦርቶዶክሶችም እየመጡ ይገዛሉ፣ ጴንጤዎችም ሲገዙ እናያለን። እና ያናውን ወስደው ምን እንደሚያደርጉት እንደ ወላሁ አለም ግን መብታቸውስ ቁርአኑ ላይ የገዙት ቁርአን ላይ መብታቸውስ እስከምን ድረስ ነው የሚለው ነገር ስላሳሰበኝ ነው የጠየቁት። ምክንያቱም ሰሞኑን የሆነ አጀንዳ ተከፍቶ ስለነበረ እና በዛ ጉዳይ ነው። ይህንንም ደግሞ ያው ሴትዮዋ ሌላ አማኝ እንደመሆኗ መጠን መታ የሆነ ትንሽ ስታለቃቅስ ምናምናም በቃ ይቅር ብለንሻል፣ በቃ ይቅር ብለንሻል፣ በቃ እኛ ይቅር ብለንሻል ምናምን ሲባል እንደ ይሄ ነገር የሚል ጥያቄ ስለተፈጠረብኝ ነው። ሌላው ደግሞ ጥያቄ ምንድን ነው፣ ከፈታሃት ሚስትህ ጋር ያለህ ግንኙነት እስከምን ድረስ ነው? ማለት በቃ ወልደህላታል እና ከተለያየሃት ሚስትህ ጋር ያለህ relation እስከምን ድረስ ነው ለማለት ነው። አመሰግናለሁ።
እሺ፣ አንድ ባል ሚስቱን ከፈታት የዒዳ ጊዜ ላይ ካለች መመለስ ሐቅ ስላለው እርሷን ስለመመለስ ጉዳይ ማውራት ይችላል። ልክ እንዲሁ ከዒዳ ጊዜ ከወጣችን በኋላ ሶስቱን ኒካህ እስካልጨረሰ ድረስ የዛኔ አሁንም ተቆራርጧል። አይሰማችሁም? አይሰማም? አሁን አይሰማም? ምን ይሻላል?
ይሰማል። አሁን ይሰማል።
ይሰማል። እንቀጥል። እና ሰውየው ሚስቱን ከፈታት በኋላ ልጅ ካላቸው በመካከላቸው ስለ ልጁ ጉዳይ ቢያወሩ ችግር አይኖረውም። ልጁ ትምህርት የሚያስፈልገው፣ ቂራአት የሚያስፈልገው ከሆነ በሱ ጉዳይ ላይ የሚያወሩ ከሆነ ችግር አይኖረውም። ካልሆነ ግን ኒካ ከሌላቸው እንደ ባዕድ ነው የሚተያዩት። ባዕድ ወንድ ነው ለሱ ለሷ፣ እሷም ባዕድ ሴት ነች ለሱ። ይህ ነው።
እሺ፣ አመሰግናለሁ። Thank you so much።
መርሐባ። በልጃቸው ጉዳይ ላይ የሆነ ችግር ካለ ይነጋገራሉ። የሆነ የሚያስፈልገው ነገር ካለ ይነጋገራሉ። በዚህ ነው የመነጋገር ሐቃቸው። እሺ።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም ናችሁ አይደል?
አለን አለን፣ አልሐምዱሊላህ።
አልሐምዱሊላህ፣ እንኳን ኖራችሁ። እኔ ጥያቄ ነበረኝ። አልሐምዱሊላህ እንኳን ኖራችሁ። የእኔ ጥያቄ ለምሳሌ አሁን አንድ ሰው አባቱ ወይ እናቱ ታሞ በጦም ወራት ታሞ ይሞታል። ያን ጦም ሳይጦም ማለት ነው። ልጆቹ ያንን ጦም ሊጦሙለት ይችላሉ ወይ የሚል ነው።
አዎ፣ ነቢያችን ሰለላሁ ዐለይሂ ወሰለም መን ማተ ወዐለይሂ ቀዳ ሳመ ዐንሁ ወልዩሁ ብለዋል። ቀዳ ያለበት የሞተ ሰው ቤተሰቦቹ ይጾሙለት ብለዋል። ይቻላል።
ሁለተኛ ጥያቄ ደግሞ ያ ጦም ሊጦሙ መጦሙ ነው የሚሻለው ወይንም የተወደደ የሆነ ወይንም ለዛ ሰው ሰደቃ መስጠቱ ነው ተወዳጅ የትኛው ነው?
ተወዳጁ ጾም መጾም ነው። የረመዳን ቀዳ ያለበት ሰውየው መጾም እያለበት ክፍት ጊዜ እረፍት ጊዜ አግኝቶ የሚጾምበት ዛሬ ነገ ጾማለሁ እያለ ሳይጾመው ቢሞት ያን ቀን ቀዳ መውጣቱ የተሻለና በላጭ ነው። ነገር ግን ሰውየው የረመዳን ቀዳ አለበት፣ ቀዳ የሚያወጣበት ጊዜ ሳያገኝ ወዲያው ሞተ። ለዚህ ሰው ደግሞ ከፋራ ማውጣቱ ነው የሚቻለው። አይ እንጾምለት ካሉም ችግር የለውም። ነገር ግን ከፋራ ማውጣት ይበቃቸዋል፣ ጊዜ እስካላገኘ ድረስ ሰውየው ለመጾም ያን። እሺ፣ ወአለይኩም ሰላም።
አመሰግናለሁ።
መርሐባ።
ሰላም አለይኩም። መጠየቅ እችላለሁ?
ወአለይኩም ሰላም። ይቻላል።
እሺ፣ እኔ የምጠይቀው ስለ አንድ ሰው ሲሳፈር ቀስሮ ስለሚሰግደው ሰላት ነው እና እኔ የምኖረው አሁን መጀመሪያ አውሮፓ ሀገር ነበር የምቀመጠው እና አሁን ወደ አሜሪካ ጠቅልዬ ለመግባት እየሞከርኩኝ ግን እዛ ደግሞ እንትን ማለት አለብኝ፣ በየሶስቱ እመለሳለሁ ወደ አውሮፓ ማለት ነው። እና እዚህም ቋሚ አልሆንኩም፣ እዛም ትቼ ነው ለመምጣት ያሰብኩትና እዚህ ቀስረሽ መስገድ አትችይም፣ ጠቅልዬ እመጣለሁ ብለሽ ስለምታስቢ ይሉኛል። እዛም ደግሞ ለቅቄ ነው የመጣሁት እና እመላለሳለሁ፣ መቀሰር አልችልም። የት ነው መቀሰር የምችለው? ወይስ መቀሰር አልችልም? ሁለቱም ጋር። አንድ ደግሞ ሌላ ጥያቄ፣ ይቅርታ። እሺ።
አንዳንድ ከሪም mute አድርግ የሚጫወታ ከሆንክ። እሺ፣ አንድ ሰው ካለበት ሀገር ወደሆነ ሀገር ከተጓዘ 80 ኪሎ ሜትር እና ከዚያ በላይ ርቀት ላይ ከሆነ የተጓዘበት ሀገር ርቀት ሶላትን እያሳጠረና እየሰበሰበ መስገድ ይችላል። አልቀስሩ ወልጀምዕ ይፈቀድለታል። ስለዚህ ይህ ነው። ከሚኖርበት ሀገር ወደሆነ ሀገር ተጓዘ ሰውየው የጉዞ ርቀት ይወስነዋል። 80 ኪሎ ሜትር እና ከዚያ በላይ ከሆነ አራት የነበሩትን ረካዎች ወደ ሁለት ማሳጠር፣ እነሱም ዙሁር፣ አስርና ዒሻ። ልክ እንደው ደግሞ ጀምዕ ይፈቀድለታል። መሰብሰብ ሲባል መግሪብን ዒሻን ወደ መግሪብ፣ አስርን ወደ ዙሁር አምጥቶ ሰብስቦ መስገድ ይቻላል። እሺ።
አሁን ችግሩ እነሱ አንቺ እዚህ ለመቅረት ታስቢያለሽ፣ ለዛ እየወጣሽ ነው እየወጣው ስለምገባ በየ3 ወሩ አትችይም የሚሉኝ ሴቶች አሉና እችላለሁኝ ባስብም ለምሳሌ ሲያልቅልኝ። እሺ። እና አንድ ደግሞ ሌላ ጥያቄ አፎን፣ የመግሪብ ሰላት ላይ ሁለተኛው ላይ ከሩኩዕ በኋላ አንድ ሰው ከደረሰ ከዛ ወይ መግሪብ ጠፋብኝ። የሆነ መግሪብ ሰላት ላይ ሶስት ጊዜ ሱጁድ የሚያስወርደን ሁኔታ አለና እንዴት ነው ለምሳሌ ከረፈደ በኋላ ከደረስን የምንሰግደው? ለሶስተኛ ጊዜ ሱጁድ እንቀመጣለን?
ተሕያ እንቀመጣለን ወይ ነው?
ሁለተኛው ላይ
ስጁድ ሳይሆን ተሕያ።
አዎ፣ እሺ፣ ተሕያ፣ እሺ።
አዎ፣ ተሕያን ሶስት ጊዜ የምንቀመጥበት ጊዜ ይኖራል መግሪብ ላይ። አንደኛ እንዴት ነው ከተባለ እሱ ሶስት ጊዜ ልንቀመጥ የምንችልበት ምክንያት ኢማሙ ተከትለን የምንሰግደው ኢማሙ አንድ ረካ ሰግዶ ጨርሶ አገኘ ነው። ገብቶሻል? ሁለተኛው ረካ ላይ ከደረስን ከእሱ ጋር ተክቢራ ብለን እንከተለውና ልክ ሰግዶ አተሕያቱን ይቀመጣል። የዛን እኛም አተሕያቱን እንቀመጣለን። ከዛ እንደገና ይቆምና አንድ ረካ ሰግዶ አተሕያቱን ይቀራል፣ ይቀመጣል። ከዚያ ያሰላምታል። ያ አንድ ረካ ብቻ ያገኘው ሰው እንደገና ይቆምና አንድ ረካ ይጨምራል። ከዚያ አተሕያቱን ይቀራል፣ ያሰላምታል። ስለዚህ ሶስት አተሕያ ይሆንበታል ማለት ነው። እንደዚህ ነው።
እሺ፣ ጀዛከላህ ኸይር።
እሺ።
ሰላም አለይኩም።
ወአለይኩም ሰላም።
በጣም በተናደደ ቁጥር ማለት ስሜታዊ ሆኖ በተለያየ ጊዜ
ከሪም እባክህን mute አድርገው ወይ ጥያቄ ካለ አስቀድሙት፣ እየረበሽከን ነው።
እሺ። ሰላም አለይኩም።
ወአለይኩም ሰላም።
አንድ ጥያቄ ነበረኝ።
ጥያቄ ምንድን ነው?
አንድ ልጅ ነበረች ዳርኳትና ከአንድ ሰው ጋራ ሁለት ልጅ ወልደዋል ማለት ነው።
እሺ።
አሁን ወርቋን እንዳለ ሽጧል ማለት ነው። እኛ አላወቅንም። ያው መልስልሻለሁ ብሎ ሸጦባታል ወርቋን። እኛ የሰጠናትን ሁሉ ሸጧል ማለት ነው።
እሺ።
እና አሁን ያው ፈታት። አሁን ቤት ነው ያለችው። እና አሁን ግድ ረጃቱ ላለሁ አለ። እሷ ደግሞ የፈለገ ቢሆን አልፈልግም፣ 5 ዓመት ሙሉ እሱ ቤት ተሰቃይቻለሁና አሟልቶ ትዳር አይይዝምና እምቢ አለች ማለት ነው። እና አሁን ወርቋንም ሽጧል። ምንም እንትን ያለው ነገር የለም። እና እንዴት ነው ፈቷል። አሁን ረጃቱ ማለት ይችላል?
የዒዳ ጊዜ ላይ ነው ያለችው። ሶስት ሀይድ አልጨረሰችም ከፈታት በኋላ?
ገና ናት፣ ገና ወሯ ማለት ነው።
Okay። ገንዘብ ተቀብሎ የፈታ ሰው ረጃዕቱ የማለት ስልጣን የለውም፣ አይችልም። ነገር ግን ረጃዕቱ ካለስ ከተባለ ለሁለት ይከፈላል። አንደኛ እሷ እመለሳለሁኝ ካለች የዛኔ የሰጣትን ሁሉ መመለስ አለበት። ማን የተቀበላት የሰጠችውን ሁሉ መመለስ አለበት እንጂ ገንዘቧን ተቀብሎ በባዶ መመለስ አይችልም። ገብቶሃል? ሁለተኛ እምቢ ካለች እቺ ልጅ መቀጠል አልፈልግም ካለች፣ አይ እኔ ከአንተ ጋር ልቀጥል አልችልም፣ ልቀጥል አልችልም፣ የማያስቀጥለን ችግር አለ መካከላችን፣ ልመለስ አልችልም ብለው ሸሪዓ ፍርድ ቤት ቀጥታ ሄዳ ፈስኽ ታስደርጋለች።
ያው ረጃቱ ማለት በግድ ረጃቱ ላለው ነው የሚለው እሱ። እኔ ደግሞ የምለው
የለም፣ አይሰራም። እንትን እስካለ ገንዘቧን እስከ መህሩን እስከተቀበለ ድረስ ጭራሽ ከመህር ሌላ ገንዘቧንም ወርቋን ምናምን ጌጣጌጧን ተቀብሏል። ይህ በጣም ግልጽ ወንጀል ነው። አላህ ስብሐነ ወተዓላ በቁርአን ላይ وإن أردتم استبدال زوج مكان زوج وآتيتم إحداهن قنطارا فلا تأخذوا منه شيئا ይላል። ሴቶችን ፈታችሁ ሌላ ሴት አግብታችሁ መቀየር ብትፈልጉ አደራ ለመጀመሪያዋ ሚስታችሁ የሰጣችኋትን ጌጣጌጥም ሆነ ምንም አይነት ገንዘብ ንብረት እንዳትቀበሏት፣ ቅንጣት እንዳትይዙ ነው ያለው። شيئا ብሎ ነው የገለጸው። ቅንጣት ምንም አይነት ነገር መቀበል አይችልም። أتأخذونه بهتانا وإثما مبينا። ይህም ብትበሉት ብትቀበሏት ትልቅ ወንጀል ነው አድርጋችሁ የያዛችሁት ይሄንን ብሎ ተናግሯል። ስለዚህ ይህን ገንዘቧን መቀበል አይችልም፣ ሐራም ነው። ተቀብሎ ጭራሽ ረጃቱ አያስኬድም።
በቃ እኛ የሰጠናትን ሁሉ እኮ እንደው ብዙ ወርቅ ነው እኛ ሁሉ የሰጠናትን ያን ሁሉ ሸጧል።
ኢና ሊላህ።
እሱ ያደረገላትንም ሸጧል።
በጣም ይገርማል። ብቻ ለማንኛውም እሷ ፈቃደኛ ካልሆነች እኔ አልፈልግም ትለዋለች። አይ እምቢ ብያለሁኝ በቃ ብሎ ግግም ካላት በቃ ሸሪዓ ፍርድ ቤት ሄዳ ፈስኽ ማስደረግ ትችላለች፣ ትነግራቸዋለች። መህሩን ተቀብሎ የሰጠኝን ስጦታዎች ሁሉ ተቀብሎ ፈቶኛልና ስለዚህ ኒካዬን አውርዱልኝ እናንተ ፈስኽ አድርጉልኝ ትላቸዋለች፣ ያወርዱላታል።
ፈቷል እኮ አሁን ረጃቱ አላለም። ግን እኔ ረጃቱ ብትል አይሆንልህም ነው ያልኩት።
አዎ ካላት ምን ማድረግ እንዳለባቸው ተናገርኩኝ።
አያሽ ጀዛክላ ኸይር ያ ሰላም አለይኩም።
ወአለይኩም ሰላም። እሺ ሌሎች ጥያቄ አላችሁ?
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱሁ።
ባል ማለት በተናደደ ቁጥር በተለያየ ቀን ከአንድ ሁለት ከአንድ ሶስት ፈታሁሽ ካለ ልካ ይወርዳል። እኔ ማለት ከሽማግሌ ራሱ አምጥቼ ነበረ። ለሽማግሌ ሲቀርብ ደግሞ እኔ አላልኩም ይላል፣ ለእኔ ደግሞ ተናድጄ ነው ይለኛል። እና ይሄ እንዴት ይታያል?
አንድ ሰው ሶስት ጊዜ ከፈታ ኒካህ ሶስቱም በተለያየ ቀን።
ገብቻለሁ እኮ ሳዳ። የት ደረስኩ? ፎቅ።
3 ቀን ላይ በተለያየ ቀን ነው። በአንዴ ሳይሆን በተለያየ ቀን።
ከዲጃ አላህ ጥላ ምን አልሽ?
በአንድ ቀን ሶስቴ ሳይሆን በተለያየ ቀን ነው። አሁን በተለያየ ቀን ነው፣ 3 ቀን ነው ያለኝ። አንዴ ፈታሁሽ ይላል፣ በሶስተኛም ቀን በአራተኛም ቀን እንደዛ ነው። በአንድ ቀን ሳይሆን ሲናደድ ፈታሁሽ ነው የሚለው።
እኮ እህት ይወርዳል። በተለያየ ቃል ወይንም በተለያየ ቀን ኒካውን ካወረደ አንድ ባል ከሚስቱ ሶስቱም ይወርዳል። ነገር ግን ተናድጄ ነው እያለ የሚያመልጥበት ነገር ምክንያት አይሆነውም እሱ። ምክንያቱም መናገሩን ካስተዋለና በደንብ የሚያውቅ ከሆነ ሰውየው ይህ ንዴት ንዴት ሊባል አይችልም። ንዴት ለሁለት ይከፈላል። ጠላቁል ገድባን ላ የቀዕ የሚል ቃዒዳ አለ። በእርግጥ የተቆጣ ሰው ፍቺ ፍቺው አይወርድም። ነገር ግን ፍቺ ማነው ቁጣ ሁለት አይነት ነው። አንደኛ ምንድነው? ራሱን ከመቆጣጠር ውጭ አስወጣ የንዴት አይነት ነው። በሰዓቱ የሚናገረውንና የሚያደርገውን ሁሉ መቆጣጠር የማይችል፣ ልክ ድርጊቱን ከፈጸመና ከተናገረ በኋላ ራሱ ሲጠየቅ እንዲህ ብለሃል ወይ ሲባል ማለቱን ራሱ የሚጠራጠርና የሚረሳ የሆነ ተናዳጅ። እንዲህ አይነት ሰው አጋጥሟቸው አያውቅም? በኋላ ምን ብለህ ነበር ሲባል ምን ብያለሁ ነው የሚለው፣ ሁሉ ረስቶታል። ተናድጄ ስለነበር አላስተውልም ብሎ ይመልሳል። ይሄ ግን በደንብ አድርጎ ያውቃል። ተናድጄ ነው አይደል? እንዲያ ነው። በደንብ አድርጎ ራሱን መቆጣጠር የሚችልና የሚያውቅ ከሆነ ሰውየው የዚህ አይነት ንዴት አይወርድም ብሎ ሂሳብ የለም፣ ይወርዳል። እሺ።
እና ድጋሚ ማሰር ነው ያለው ማለት ነው።
ሶስቱንም ጨርሰው ከሆነ ተወከል አለላህ በይ፣ ተወከል አለላህ ንካው።
እሺ፣ ካዕባ ያለው ስጃጃ ላይ መስገድ አይፈቀድም ይላሉ። እሱስ እንዴት ይታያል?
ንጹህ ልሙጥ ሰጃዳ ላይ ስገዱ፣ ካዕባ ያለው ሰጃዳ ላይ ከመስገድ ይልቅ። ለምን ከተባለ የስጁድ እይታችሁ የሚሆነው የአይናችሁ እይታ የሚሆነው ሶላት በምትሰግዱ ጊዜ ስጁድ የምታደርጉበት ቦታ ላይ ነው። እዚያ ላይ ደግሞ ስዕላ ስዕል ካለው ትኩረታችሁን ሊሰርቃችሁ ይችላል ከሚል ፍራቻ ነው። ስጁድ ላይ የምትወርዱበት ቦታ ላይ ስዕላ ስዕል ካለ መስጅድም ቢሆን እንኳን ከሶላት ላይ ትኩረታችሁ ሊሰረቅ ይችላል። የካዕባን ስዕል፣ ሌሎችንም ስዕላ ስዕሎች ካሉበት ከዚህ አንጻር ነው እንጂ ሶላቱ ውድቅ ይሆናል ማለት አይደለም። ነገር ግን ትኩረታችሁ ከተሰረቀ ምንዳ ይቀንሳል፣ አጅሩ ይቀንሳል። ያ እንዳይሆን ይልቅ ልሙጥ ሰጃዳ ላይ መስገድ ነው ያለባቸው።
ሽኩረን ጀዛኩም ላህ ኸይር።
አፍዋን። እሺ ሌላ ጥያቄ ያላለ?
ሰላም አለይኩም ሁሱ።
አለይኩም ሰላም ወረሕመቱላህ።
ሁሱ እኔ ሁለት ጥያቄ አለኝ።
እሺ።
አንደኛው ጥያቄ አንተ ጋር እስልምና በተቀበልኩበት ጊዜ ማለት ነው የሆነች ልጅ ናት በውስጥ follow አድርጋ ቁጥሯን አስቀምጣልኝ፣ ከዛ በውስጥ አወራችኝ። ከዛ የማይባል ነገር አሳምናኝ ወደ እነሱ፣ ማለት እኔ አላውቀውም፣ አምኜ ሳይሆን ስለማላውቀው ወደ እነሱ group ወሰደችኝ ማለት ነው። ከዛ group ኣቸው በጣም የሚገርም group ነው ማለት የሆነ ከእስልምና ለየት ያለ ነው። ካሚስ የሆነ የሚያከብሩ፣ ቀብር ላይ ሂዶ ዘያራ ይቻላል ምናምን ምናምን የሚሉ ናቸው። ከዛ እህቴ ግድ የለሽም ሻሃዳ ያዥ ምናምን ስትለኝ ያስኩኝ። ከዛ ግን በጣም ቆጭቶኝ ከዛ group block አድርጊያቸው ሲም ሁሉ ቀይሬ